በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ውድ የመክሊት ዘተዋሕዶ ቤተሰቦች፣ እንደ እግዚአብሔር ቅዱስ ፈቃድ ዛሬ ይዘንላችሁ የቀረብነው መንፈሳዊ አባታችን አቡነ ሺኖዳ ካቀረቡልን መንፈሳዊ ምክሮች፣ ተግሳጾችና ታሪኮች መካከል ጥቂቱን ለእናንተ ይዘንላችሁ ቀርበናል። ማንነትህን እወቅ። ውድ ወንድሜ፣ ፍጹም ልትሆን ትወዳለህን? ነፍስህ ምንም አይነት ቀንበርና ተጽዕኖ ወደሌለበት ስፍራ ነፃ ትወጣ ዘንድ ትወዳለህን? ከወደድክ በቅድሚያ ራስህን ከብዙ ነገሮች ማራቅ መቻል አለብህ። ይህም ማለት ዓለም በውስጥ ከዘራው ከማንኛውም ምኞት፣ ዕውቀትና ስሜት በሙሉ ማለት ነው። አስቀድመ ግን ራስህን በመካድ በእግዚአብሔር ፊት ምንም እንዳልሆንክ ቆጥረህ ቆም። እውነተኛው አንተነትህን እወቅ። ለመሆኑ አንተ ማነህ? አንድ እፍኝ የምድር አፈር አይደለህምን? ከአፈርም ያነስክ ባዶ እኮ ነበርክ። ዓለም ከተፈጠረ በኋላ ያ ዓለም በነበረበት ጊዜ እኮ አንተ አልነበርክም። ከዚያ በኋላ ነው እግዚአብሔር ካለመኖር ወደ መኖር ያመጣ። በመጀመሪያ እግዚአብሔር የምድርን አፈር ፈጠረ። ኋላም ከዚያ አፈር አንተን አበጀ። ታዲያ ለምንድን ነው ራስህን ከፍ ከፍ የምታደርገው? ራስህንስ ከፍ ከፍ ታደርግ ዘንድ አንተ ማነህ? ምንም አይደለህምና ራስህን በትህትናና በታናሽነት ዝቅ አድርግ። በእግዚአብሔር ፊት ስትቆምም የመጀመሪያው ማንነትህን በማስታወስ በተሰበረ ልብና ራስህን በማዋረድ ቁም። አሁንስ ምንም እንዳልሆንክ ተገነዘብክ? ካልተገነዘብክ ሌላም ልጨምርልህ። አንተ ከምንም ነገር በታች ያነስክ ነህ። ምንም መሆን ማለት አለመኖር ማለት ነው። አለመኖር ደግሞ በሰው ከሚፈጸም ኃጢአት የተሻለ ነው። እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞትም ሁልጊዜም ፍጹም ክፉ እንደሆነ አየ። መልካም የሆነውን ነገር በአንተ ዘንድ ብታገኝ ያ የሆነው በአንተ ወይም ከአንተ ሳይሆን ከእግዚአብሔር እንደሆነ እርግጠኛ ሁን። ምክንያቱም ከማንም በላይ መልካም፣ ፍጹምና ቅዱስ እግዚአብሔር ብቻ ነውና። ስለ መልካም ነገር ስለምን ትጠይቀኛለህ? መልካም የሆነ አንድ ነው። መልካም የሆነውን ነገር በአንተ ዘንድ ብታገኝ አሁንም ራስህን አታመጻድቅ። ራስህን ለማጽደቅ ከመፍጨርጨር ክብርን ሁሉ ለእግዚአብሔር ስጥ። ያ የእርሱ ድርሻ ነው። ምክንያቱም መልካም የሆነው ሁሉ የተፈጠረው የበጎና የመልካም ነገር ሁሉ ፈጣሪ በሆነው በእርሱ ስለሆነ ነው። እርሱ ራሱ መልካም፣ ባህሪውም መልካም ነው። ያለ እርሱ አንተ ምንም ስለሆንክ ምንም ታደርግ ዘንድ አትችልም። ልክ እንደ ጨረቃ ልታበራ ብርሃንህም ሙሉ ጨረቃ እስክትሆን ድረስ እየደመቀ ሊሄድ ቢችልም በዚህ ሁሉ መካከል ግን ጨረቃ የራሷ የሆነ ብርሃን የሌላትና ብርሃኗን ከፀሐይ የምታገኝ ጨለማ ፕላኔት መሆኗን አትዘንጋ። ፀሐይ ብትጠፋ ወይም ብትጨልም ጨረቃ በራሷ ጨለማ ስለሆነች ብርሃን ልትሰጥ እንደማትችል እወቅ። እውነታው ይህ ከሆነ ጨረቃ በፀሐይ ፊት ስለ ብርሃኗ ትመጻደቅ ዘንድ ትችላለችን? አትችልም። ውድ ወንድሜ ሆይ፣ አንተም በእግዚአብሔር ፊት ስትቆም ልክ እንደዚሁ ነው። በአንጻሩ ግን ክፉ የሆነ ነገር በአንተ ዘንድ ቢገኝ ከአንተ መሆኑን እወቅ። ምክንያቱም ኃጢአት በደጅ ስታደባ ልታባረራት ስልጣን ሲኖርህ ስልጣንህን ለእርሷ አሳልፈህ ስለሰጠህና እርሷ በአንተ ላይ ስለሰለጠነች ነው። ክፉ የሆነ ሁሉ ከእግዚአብሔር አይደለም። እግዚአብሔር በባህሪው ክፋት የለበትም። ፍጥረቱን ሁሉ ያለምንም እንከን በተቀደሱ እጆቹ የፈጠረ አምላክ ነው። እግዚአብሔርም ያደረገውን ሁሉ አየ፣ እነሆም እጅግ መልካም ነበር። አሁንስ ውድ ወንድሜ ምንነትህን አወክ። ራስን መካድና ምንም እንዳልሆኑ መቁጠር አንተ ከእግዚአብሔር ጋር ለሚኖር ግንኙነት ሁሉ መሰረት መሆኑንስ ተገነዘብክ? ይህን ስልህ ግን አንተነትህ ምንም አይጠቅምም ማለቴ ሳይሆን ይህን አንተነትህን ራስህን በማዋረድ ካደው ማለቴ ነው። አንተነትህ ምንም ከንቱና ደካማ መሆኑን ቀደም ሲል ተመልክተናልና ነው። ስለዚህ ራስህን አዋርድ አልልህም። ምክንያቱም ራሱን በትህትና ያዋረደ ሰው ከነበረበት ቦታ የበለጠ ዝቅ ወዳለና ወደ ተናቀ ስፍራ ያስቀመጠ ሰው ስለሆነ ነው። እንደኔና እንዳንተ ምንም ዋጋ የሌለው አፈርና ትቢያ ክብራችንን ስለምንፈልግ ራሳችንን ልናዋርድ አንወድም። ያ ትሑት ሰው ግን ራሱን ስላላከበረ መዋረድን አይጠላም። ውድ ወንድሜ ሆይ፣ ራስን መካድ ስል ራስን ማወቅና ምንም እንዳልሆንን መቁጠር መቻል ማለት እንደሆነ እወቅ። ከወደድከው ላንተ ካለው ታላቅ ፍቅርና ቸርነት የተነሳ ልታገኘውና ሊኖርህ የማይችለውን ክብር፣ ሞገስ፣ ትሕትናና ራስን ማወቅ በምሕረቱ የሚያጎናጽፍህ እርሱ እግዚአብሔር ነው። እስቲ ከዚህ ቀጥሎ ያለችውን ድንቅ ጥቅስ አብረን እናጣጥማት። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውንም ነገር፣ ያልሆነውንም ነገር መረጠ። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 27 እስከ 29። ይህ ማለት ምን ማለት ነው? የእግዚአብሔር መንግሥት የተዘጋጀችው ለሞኞች፣ ለደካሞችና ለተናቁት ብቻ ነው ማለት ይሆን? አይደለም። አስቀድሞ እግዚአብሔር እንደ ነቢዩ ሙሴና ሐዋርያው ቅዱስ ጳውሎስ ያሉ አዋቂዎችን መርጧል። ቅዱሳን የሆኑ ሰዎችንም እንዲሁም እንደነ ሶምሶን ያሉ ጀግናና ደፋር ሰዎችንም መርጧል። እንደነ ቅዱስ ዳዊት ያሉ የተከበሩ ሰዎችንም አስነስቷል። ታዲያ ይህ ከላይ ከተጠቀሰው ጥቅስ ጋር እንዴት ሊጣጣም ይችላል? ይህም እግዚአብሔር የዓለምን ሞኝ ደካማና የተናቀ ነገር ብቻ አለመምረጡን ስሙ የተመሰገነ ይሁንና እነዚህ ሰዎች ምንም እንኳ ታላቅ ዕውቀት፣ ኃይልና ክብር ቢኖራቸውም እንኳ በእርሱ ፊት ሲቆሙ ራሳቸውን ይቆጥሩ የነበሩት እንዳላዋቂ ደካማና የተናቁ አድርገው ነበር። የግብፃውያንን ጥበብ የተማረው ሙሴ በእግዚአብሔር ወደ ሕዝበ እስራኤል የተላከው ባለው ሰብአዊ ኃይልና በራሱ በሚተማመንበት ወቅት አልነበረም። እግዚአብሔር የጠራው ወደ ፈርዖን የሚሄድ የእስራኤልንም ልጆች ከግብፅ የማወጣ እኔ ማን ነኝ? ጌታ ሆይ፣ እኔ አፌ ኮልታፋ ምላሴም ጸያፍ የሆነ ሰው ነኝ። ትናንት ከትናንት ወዲያ ባሪያህንም ከተናገርከኝ ጀምሮ አፈትብ ሰው አይደለሁምን? በማለት መናገር በጀመረበት ሰዓት ነው። ሕግን በገማልያል እግር ስር ተቀምጦ የተማረው ሐዋርያው ቅዱስ ጳውሎስም ቢሆን በእግዚአብሔር የተላከው እንዲህ ማለት ከቻለ በኋላ ነው። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የታለ? ጸሐፊ የታለ? የዚህች ዓለም መርማሪስ የታለ? እግዚአብሔር የዚህችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? እኔ በድካምና በፍርሃት በብዙ መንቀጥቀጥም በእናንተ ዘንድ ነበርሁ። እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። አንተ እግዚአብሔርን የምታመልክ ወንድሜ ሆይ፣ አንተ በእውቀትና በባህልህ የቤተ ክርስቲያንን መሠረት የምትጥል ይመስልሃልን? ምስኪን ነህ። ባለህ እውቀት ላይ ያለህን መታመን ካላስወገድክ በቀር ወደ እግዚአብሔርም ፍጹም መቅረብ እንደማትችል ነው የምነግርህ። ይህ ከሆነ ደግሞ ምንም እንኳ አገልግሎትህ የተሳካ ቢሆንልህ እግዚአብሔር አይባርከውም። ምክንያቱም ሰዎች ይህ የተሳካ አገልግሎትህን የሚገልጹት ከዓለም ከተቀበልካቸው የምስክር ወረቀቶችና ሳይንሳዊ ዲግሪዎች አኳያ እንዳገኘኸው አድርገው ስለሚቆጥሩት ነው። በዚህም ለእግዚአብሔር ይሰጥ የነበረው ክብር ተሰርቆ ለዓለም ተሰጠ ማለት ነው። አዋቂው ወንድሜ ሆይ፣ አሁን ባለንበት በዚህ ክፍለ ዘመን ውስጥ እንኳ እግዚአብሔር ከአንተ ይልቅ ሕዝቡን ማስተማር የሚችል ምንም ያልተማረ አሳ አስጋሪ ሰው ከባህር ዳር በመጥራት ወንጌላዊና ሐዋርያ በማድረግ ይቻለዋል። እግዚአብሔር ባህረ ኤርትራን ለመክፈል የመረጠው የወርቅ በትር ሳይሆን ዛሬ በዓለማችን ላይ የሚገኙትን በሚሊዮኖች የሚቆጠሩትን በትሮች የሚመስል ተራ በትርን ነው እንጂ። ስለሆነም ገና ለገና ዓለማዊ ወይም መንፈሳዊ እውቀት አለኝ ብለህ በማሰብ ራስህን እንዳታመጻድቅና እንዳታኩራራ ተጠንቀቅ። ብዛት ያላቸው መንፈሳዊ መጽሐፍትንም ብታነብና ብዙ ልምምድ ቢኖርህም ይህን አታድርግ። ይልቁንም ዕለት ዕለት እየጨመረ ከሚመጣው እውቀትህና ትልቅ መንፈሳዊነትህ ጎን ለጎን በእግዚአብሔር ፊት ስትቆም አላዋቂና ጉድለት ያለብህ በመሆን እርሱ ብዙ እንደተጓዝክ ሳይሆን ገና ጀማሪ እንደሆንክ አድርጎ እንዲመራህ መቆምህን ግለጽ። በእርሱ ፊት ስትቆም ደካማ፣ ከአጋንንት ወገን ደካማ ከሚባሉት ጥቃት ቢገጥምህ በአፋጣኝ እንደምትፈልገው ሆነ ቁም። አንተ ጥቃቅን ወይም አነስተኛ ብለህ ከምትቆጥራቸው ኃጢአቶችም እንደዚሁ። እኔ መንፈሳዊ መጻሕፍትን የሚያነቡ ብቻ ሳይሆኑ የሚጽፉም ብዙ ሰዎች ጀማሪዎች በሚፈጽሟቸው ኃጢአቶች እንደወደቁ ስላየው በእግዚአብሔር ፊት ስትቆም በፍርሃት ቁም። በራስህ ከመተማመን ከመንፈሳዊ እውቀትህና ልምምድህ አኳያ የምትቆም ከሆነ ግን በራስህ ኃይልና ክንድ ተመክተህ እንደቆምህ ነው። ስለዚህ ቁመት መጽሐፍ ቅዱስ እንዲህ ይላል፣ በሰው የሚታመን ሥጋ ለባሹንም ክንዱ የሚያደርግ ልቡም ከእግዚአብሔር የሚመለስ ሰው እርጉም ነው። ትንቢተ ኤርምያስ ምዕራፍ 17 ቁጥር 5። ተወዳጁ ውድ ወንድሜ ሆይ፣ ራስን ወደ ማዋረድ ወደ ትሕትናና አላዋቂ እንደሆንክ ወደሚያሳውቅ ዕውቀት የማያደርስህ ማንኛውም ዓለማዊም ሆነ መንፈሳዊ ዕውቀት ሐሰተኛና አሳሳች ዕውቀት እንደሆነ እወቅ። ይህ እንዲህ ያለውን ዕውቀት እንዳትጠይቅ፣ እንዳትፈልግና መዝጊያ እንዳታንኳኳ የሚሰነዘር የዲያብሎስ ጡንቻ ነው። ስለዚህ መጽሐፍ ቅዱስ እንደሚናገር ምንጊዜም ቢሆን አላዋቂ መሆንህን ብቻ እወቅ። ማንም ራሱን አያታል። ከእናንተ ማንም በዚህች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 18። ጥበበኛውም ሆነ ሞኙ በላያቸው የሚነፍሰው ነፋስ አንድ አይነት ስለሆነ ሁለቱም በእግዚአብሔር ፊት እኩል ናቸው። በእግዚአብሔር ፊት ሁሉም ደካማ ስለሆነም ደካማውና ኃያሉ በእርሱ ዘንድ እኩል ናቸው። ወንድሜ ሆይ ኃይለኛ ነኝ ብለህ ታስባለህን? ካሰብክ ይህን ኃይልህን ከየት አመጣኸው? አንተ አመድና ትቢያ ጎስቋላና ምስኪን ስለሆንክ ይህ ኃይል ያንተ አይደለም። ይህ ኃይል ከሌላ ሰው ያገኘኸውም አይደለም፣ ከእግዚአብሔር እንጂ። ክብርና ምስጋና ለእርሱ ይሁንና ኃያል እርሱ ብቻ ነው። ኃይልም ሁሉ የሚገኘው ከእርሱ ብቻ ነው። ያንተስ ኃይል ከእግዚአብሔር አይደለምን? ከሆነ ለምን ትታበያለህ? ለምንስ ትኩራራለህ? የእግዚአብሔርን ኃይል እርሱን ለማገልገል ካልሆነ ለሌላ ለምን ታውለዋለህ? ስለዚህ ሊከበር የሚፈልግ ቢኖር በእግዚአብሔር ይክበር። እርሱ ከክብር ሁሉ በላይ የሆነና ለምንከብርበት ነገር ሁሉ ምንጩ ነውና። በእግዚአብሔር ኃይለኛ ሆነ በተፈጥሮ ደካማ ብትሆን ከሐዋርያው ከቅዱስ ጳውሎስ ጋር እንዲህ በል፣ እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል። ስደክም ያን ጊዜ ኃይለኛ ነኝና። ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 9 እስከ 10። ራሱን ብርቱ አድርጎ የሚቆጥር ሰው በእግዚአብሔር ሊጠራ አይችልም። ምክንያቱም እግዚአብሔር የዓለምን ብርቱ ነገር እንዲያሳፍር የመረጠው የዓለምን ደካማ ነገር ስለሆነ ነው። አለኝ የምትለውንም ኃይል አትተማመንበት። ምክንያቱም ኃጢአት ታሸንፍሃለችና ነው። ወግታ የጣለቻቸው ብዙ ናቸውና እርሷም የገደለቻቸው እጅግ ብዙ ናቸው። መጽሐፈ ምሳሌ ምዕራፍ 7 ቁጥር 26። ይልቁንም ከንጉሥ ዳዊት ጋር አብረህ እንዲህ በል፣ ድውይ ነኝና አቤቱ ማረኝ፣ አጥንቶቼ ታውከዋልና ፈውሰኝ፣ ነፍሴም እጅግ ታወከች። መዝሙር 6 ቁጥር 2። ስለዚህ ውድ ወንድሜ ሆይ ደካማ ስለመሆን እርግጠኛ ሁን። እርግጠኛ የምትሆነውም እኔ ስለነገርኩ ሳይሆን እውነተኛ ነገር በመሆኑ ነው። ዛሬ ኃጢአት ሰርተህ አልወደክምን? ትናንትናና ከትናንትና ወዲያ ባሉት ቀናትስ? ስለዚህ ጠንካራ አይደለህም፣ ደካማና የድካም ሁሉ ምሳሌ ነህ። ይህን ደካማነትን ተናዘህ አንተ በእግዚአብሔር እግዚአብሔርም በአንተ እንዲኖር ካልተፋጠንክ በስተቀር በደካማነትህ ትቀጥላለህ። አንድ ሌላ ምክር ልምከርህ። ራስህን ከሌሎች የበለጠ ብርቱ አድርገህ በምታስብበት ዓለም ውስጥ አታስቀምጥ። ብዙ ስራዎችን ልታከናውን የቻልከው ኃላፊነቱ ስለተሰጠህና ደካማ በምትላቸው በእነዚያ ሰዎች ቦታ ባለመሆን እንደሆነ አስብ። ምናልባት አንተ በምትኮንናቸው ኃጢአተኛ ሰዎች ቦታ ብትሆን ከእነርሱ የበለጠ ኃጢአት በመፈጸም ብዙ ድካምን ባሳየህ ነበር። ባለፈውና በአሁኑ ወቅት ቢሳካልህ በአንተ ኃይል ሳይሆን እግዚአብሔር ከአንተ ጋር በመሆኑ እንደሆነ እወቅ። ስለዚህ እግዚአብሔር በእርሱ ፈንታ አንተነትህን በማምለክህ ደስ እንደማይሰኝ በመረዳት ጉዞህን ከእግዚአብሔር ጋር ቀጥል። ለአንተ ሁሉን የሚያከናውን እግዚአብሔር ብቻ ነው። ሁሉን የሚያከናውንልህ እግዚአብሔር መሆኑንና አንተም በእርሱ አጠገብ ምንም ባትሆን የሚከናወነውን ሁሉ በመመልከት የእግዚአብሔርን ሥራ የምታደንቅ ከሆንክ ይህን ብቻ ማመንህ ይበቃል። በአንጻሩ ሁሉን የምታደርገው አንተ መሆንህንና ሁሉን ማድረግ የሚያስችልህ ኃይል እንዳለ የምታስብ ከሆነ ምንም አደርግ ምን ሁሉም ከንቱ እንደሆነና አንተም እንደምትወድቅ እወቅ። ይህ ደግሞ በመንፈሳዊ አገልግሎትህና በውጫዊው እንቅስቃሴህ ላይ ብቻ ሳይሆን በውሳጣዊው መንፈሳዊ ሕይወት ላይ ሊተገበር እንደሚገባ ተረዳ። ዘለዓለማዊ ሕይወትን የምታገኘው በጥረትህ ከሆነም ትወድቃለህ። አንድ ጊዜ የወደክበት ኃጢአት ዳግመኛ ሊጥልህ እንደማይችል አድርገህ የምትመካ ከሆነም ያው ኃጢአት ከጥቂት ጊዜ በኋላ መልሶ ይጥልሃል። አወዳደቅህም እጅግ ታላቅ ይሆናል። ትክክለኛው ነገር እሾህና አሜኬላ በምታበቅልብህ ምድር ላይና በማንኛውም ፈተናና ኃጢአት ፊት ደካማ መሆንህን መቁጠር ነው። ከመዝሙረኛው ጋር እንዲህ በል፣ እግዚአብሔር ከእኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። መዝሙር 123 ቁጥር 2። ከዚህ በኋላ እግዚአብሔር በአንተ ቦታ ስለ አንተ እንዲዋጋ ትጮኻለህ፣ እርሱም ተዋግቶ ድል ያደርግልሃል። ከዚህ በኋላም ድሉ የእግዚአብሔር እንጂ ያንተ ስላይደለ ክብሩን ሁሉ ለእርሱ ትሰጣለህ። በመጨረሻም ይህን አስመልክቶ ብዙ ሊባል የሚችል እንዳለ ቢሰማኝም በሌላ ጊዜ አግኝቼ ሁሉን እንወያይ ዘንድ እግዚአብሔር በጸጋው ጠብቆ እንዲያቆየኝ በጸሎት አስታውሰኝ። ስለ ቃሉ የእግዚአብሔር አምላካችን ስም የተመሰገነ ይሁን።